ውድ ተከታታዮች፣ ያዕቆብ ብርሃኑ የመሻገር ሲቃ በሚለው መጽሐፉ ውስጥ ዝናብና መስኮት የሚለውን እጅግ አስገራሚ የፍቅር ታሪክ ይዤላችሁ ቀርቤያለሁ። ፍቅር አንዳንዴ ስሜቱ እንደዚህ ለየት ባለ መንገድ ሲሆን ደስ ይላል። ዝናብና መስኮት ምዕራፍ 1። የሄደ ዕለት ምሽት ውሽንፍር የቀላቀለ ከባድ ዝናብ ጣለ። አስታውሳለሁ፣ ወሩ ግንቦት መጨረሻ ነበር። ሌሊቱን ሙሉ በሚያስፈራ ጉሩምሩምታ ታጅቦ ሲያንዠቀዥቀው አደረ። ከወጀቡ የተነሳ የግቢያችን ትልቁ የግራር ዛፍ ራሱ የሚወድቅ መስሎኝ ነበር። እንደፈራሁትም ሆኖ የማያውቀውን አንደኛው ቅርንጫፍ ተገንድሶ አደረ። የግቢያችን እጽዋትና አበቦች ሁሉ ምንቅርቅራቸው ወጣ። ለነገሩ ከስሜት ስብራቴ አንጻር ያ ምሽት የዓለም ፍጻሜ ቢመስለኝ የሚገርም ነው። በዚያ ምሽት ብዙ የመጀመሪያ ነገሮች ሆኑ። ለምሳሌ ነፍስ ካወቅኩ ጀምሮ የክፍሌ መስኮት ከአንዲት ቀን ውጪ ተዘግቶ አያውቅም። እንዲያውም አንዳንድ ምሽት እንቅልፍ እምቢ ሲለኝ ወይ የመጀመሪያው የበልግ ዝናብ የሚጥልበት ምሽት ከመሰለኝ መስኮቱን በርግጄው ጨለማው ላይ ሳፈጥ አነጋለሁ። ከሌሊቱ 8 ሰዓት በኋላ ወይ ከእኩለ ሌሊት በኋላ አንዳንዴ ንጋት ላይ ልተኛ ስል ብቻ ትንሽ ገርበብ አደርገዋለሁ። ሆቴል ቢሆን እንኳ ልዩነት የለውም። የሆነ ተአምር የምጠብቅ ይመስል ዘወትር በምሽት በደብዛዛው ብርሃን ክፍሌ ውስጥ ተቀምጬ መለስ ባለው መስኮት በኩል እስከ ንጋት አፈጣለሁ። ቤተሰቦቼ ነገሬ የጤና ስለማይመስላቸው ዘወትር እንደተጨነቁ ነው። ግን ማንም እኔን ለማስገደድ የሚደፍር አልነበረም። ስኖርም እንዲሁ ነኝ መሰለኝ። ለሕይወት በሬ እንጂ መስኮቴን ዘግቼ አላውቅም። አለቀ ቆረጠልኝ ባልኩት ጉዳይ እንደገና እያዛለሁ። አትምጣ ያልኩትን በጉጉት እጠብቃለሁ። ምን አይነት ልክፍት እንደሆነ አይገባኝም። ይህን ሁሉ የማስተናግደው መስኮቴ ላይ ሆኜ ነው። ያን ዕለት ምሽት ግን በእጅጉ ስለፈራሁ በኑረት ዘመኔ ለሁለተኛ ጊዜ መስኮቴን መዝጋት ነበረብኝ። በሕይወቴ ለመጀመሪያ ጊዜ ያለቀስኩትም በዚያ ምሽት ነበር። ልጅ ሆኜ ቢገርፉኝም ጠብታ እምባ እንኳን የማይወጣኝ እልከኛ የነበርኩት እኔቱ በዚያ ምሽት ግን መስኮቱ አጠገብ ቁጭ ብዬ እምባዬ ዝም ብሎ ወረደ። የቤተሰቦቼ ቀብር ላይ ብዳብስ ብዳብስ አጥቼው በምድረ አሽሙረኛ ለቀስተኛ ምላስ ያስለበለበኝ እምባ ያን ዕለት ምሽት ገነፈለ። በዚያ ምሽት ለመጀመሪያ ጊዜ መኖር ደከመኝ። ዝናቡ ደግሞ በኃይለኛ ጉርምሩምታ ታጅቦ ይረግጠው ጀመር። ይህ ሁሉ ከዝናቡ ጋር ይያያዝ አያያዝ የማውቀው ነገር አልነበረም። በቃ ከዚያች ምሽት ጀምሮ ዝናብን ጠላሁት። ከዚያች ዕለት ጀምሮ ሰማዩ ሲያዝገመግም ድም ድም ሲል ያስፈራኝ ጀመር። ዩኒቨርሲቲ አንደኛ ዓመት እያለሁ አንድ ቀን የሳይኮሎጂ መምህራችን ክፍል ውስጥ አምብሮፎቢያ ስለሚባል ዝናብን የመፍራት በሽታ ሲያወራ ብዙ የክፍል ጓደኞቼ በምን ሆነሻል አይነት የግርምት አስተያየት እስኪገላምጡኝ ሳቄን መቆጣጠር አቅቶኝ ነበር። በልቤ አሁን ዝናብ ምኑ ይፈራል አልኩ። ልጅነት የሚያስደስት ጊዜ ነበር፣ ግን እንደ እፉዬ ገላ ታይቶ የሚጠፋ እንደ ህልም ያለ አሳሳች ጊዜ። ዋ አደይ አበባ ከመስከረም ጋራ አወይ ማለፍሽ፣ ዋ እሳት ልጅነት ከበጋ ጣይ ጋራ መክረር መድረቅሽ፣ ከዛፍ ጫፍ ላይ ሆና የምታዜም ገዴ ሳይጠገብ ድምጧ ብር የምትል ባንዴ እንዲል ጃላሉዲን ሩሚ በጋሽ ተስፋዬ ገሰሰ አንደበት። ቃየን ከመሄዱ በፊት ምንም አላለኝም። ምንም ምንም አላለም። ዘወትር እንደሚያደርገው የጀመረልኝን ወሬ በእንጥልጥልቶ የመጨረሻዋን የገርጂ ጊዮርጊስ የመቃብር ቦታን ምሽት የተመለከተ ብዙ ነገር ላወራው ብመኝም በዝምታው ጣልቃ መግባት ይበልጥ እንደሚረብሸው ስለማውቅ ልናገረው አልደፈርኩም። የመጨረሻዎቹ 3ና 4 ቀናት ላይ የተለየ ነበር። ከመጨረሻዋ የገርጂ ጊዮርጊስ የመቃብር ምሽት በኋላ ሌላ ሰው ነበር። ከ7 ቀናት በኋላ ሲመለስ ሌላ ሰው ነበር። ፍጹም ጭምት፣ ቁጥብ፣ ጨዋ።
ዝም ሲል እንዲናገር ከወተወትሽው ይቆጣል። በጣም አልፎ አልፎ ብቻ ቢሆንም ይቆጣል። ቁጣው ከሆነ የተጨቆነ ማንነት እንጂ ከስነ ተፈጥሮ የሚመነጭ አይመስልም። ለዚህም ይመስለኛል ከተቆጣ በኋላ ይጸጸታል፣ ራሱን ይጸየፋል። ለሰዓታት ወይ ለቀናት እንደ ሁኔታው ሰው ላያናግር ይችላል። ሲቆጣ እንጂ ምን እንዳስቆጣው የምር ሊያስቆጣ የሚችል እንደሆነስ እንኳ ማወቅ ያዳግታል። የቱ ሊያስቆጣው እንደሚችል ቀድሞ መገመት ራሱ ፈተና ነው። በንግግሩ መካከል የማምነውን ካለ አበቃ፣ ተከተተ ነው፣ ውልፍት የለም። ይህንን ስለማውቅ በተቻለኝ መጠን ለስላሳ ሆኜለታለሁ። ያን ዕለት ምሽት ስለምን እያወራን እንደነበር እንጃ፣ ብቻ የጀመረልኝን ጨዋታ ድንገት አቋረጠው እና ጥቂት ተከዘ። ቀጥሎ ድንገት ተነሳና የመንገደኛ ሻንጣውን አነሳ። አበቃ፣ ይቺው ናት። ሲሄድ የተለየ ነበር። የሕይወት ጥያቄዎች ሁሉ አንድ በአንድ የተመለሱለት ወይ ተስፋ የቆረጠ አይነት ይበልጥ ተረጋግቶ በመረጋጋት ውስጥ በፍጹም ተመልሶ እንደማይመጣ ያስታውቅ ነበር። ከቀናት በኋላ ቆይቼ ሰከን ብዬ ሳስተውል ጅምር የልቦለድ ውጥኑንስ እንኳ ትቶ መሄዱን ተመለከትኩ። በቃ ከኔ ብቻ አልነበረም የሸሸው፣ ከሕይወት ነው የተሰደደው። ጭርሱን መሄዱን መቀበሌ ግን ህመሜን አቅልሎልኛል መሰለኝ። መሄዱን ከመቀበል ይልቅ ይመጣል እያሉ በተስፋ መጠበቅ ይበልጥ ያሳምም የለምን? መሄዱን እርግጡን ቢያስረዳኝስ እንኳ ህመሜን ያቀለው አልነበረምን? ምንም አላደረግኩትም እኮ ምንም። ምናልባት ከዚያ በፊት እንደምናደርገው ስለማያግባቡን የጥበብ ጉዳዮች አውርተን ይሆናል። ወይ ዘወትር ነገረችኝ የሚላት ወፍ በስውር ያመሳጠረችለት እንዳለ እንጃ። በቃ ደህና ሁኚ የለ፣ እወድሻለሁ የለ፣ እመጣለሁ የለ፣ በቃ ዝም ጭጭ ወጥቶ ሄደ። ለነገሩ እንዲህ በፍጥነት አልጠበቅኩም እንጂ አንድ ቀን ይህ እንደሚሆን አውቅ ነበር። አንድ ቀን ደህና ዋይ ብሎኝ እንደወጣ ላይመለስ እንደሚሰወር አውቅ ነበር። ዘወትር እሱ ስለ እኔ ባለው ስሜት እርግጠኝነት በማጣት ቆዳዬ በሜንጦዎች ግራና ቀኝ የተወጠረ ያህል የሚያም ጥርጣሬ ውስጥ ነበርኩኝ። ስለ እኔ የሚሰማውን እርግጡን የማወቅ ምኞቴ የዘወትር ቢሆንም አሁንም እንዲህ ነበር ማለት ይቸግረኛል። አንዳንዴ የመደሰት ፍላጎቱ ሁሉ ከዚያች ጁሊ የሚላት መተተኛ ሴት ጋር አብሮ የተቀበረ ይመስለኛል። ዛሬ እንዲህ 800 ኪሎ ሜትሮችን ተጉዤ መቃብሩን ላድን ያኔ ሲሄድ አልተከተልኩትም። ለምንስ እከተለዋለሁ? ልሸኘው ነው ወይስ አትሂድ ልለው? በሰዓቱ እንኳን ልከተለው ለተወሰኑ ደቂቃዎች ምን እየተካሄደ እንደሆነ እንኳን መለየት አልቻልኩም ነበር። ብቻ ቆይቶ ቆይቶ ዝናቡ ማጉረምረም ሲጀምር እየሆነ ያለው ነገር ገባኝ። ወይ በልቤ መሄዱን አመንኩኝ። በዚያችው ቅጽበት ልገነዘበው ባልቻልኩት ምክንያት ሳይታወቀኝ እንባዬ ይፈስ ጀመር። ሳግ የለ ሲቃ የለ፣ በጸጥታ ማልቀስ ብቻ። አለመፈለግ ይሁን በጣም ባከበርኩት ወዳጅነት ፊት እርባና ቢስ የመሆኔ ህመም የቀሰቀሰብኝ ያልገባኝ ህመም ስሜቴን ነክቶት እንባዬ ተንዠቀዠቀ። ለነገሩ ሰው በወደደው ነው የሚያዝነው ይባል የለ። ይህ ለእኔ መራር የህይወት የመጀመሪያ ልምምድ ነበር። መኖርን በገቢር የተቀበልኩት ከዚያች ምሽት ጀምሮ ነበር ማለትስ አይቻል ይሆን? ከባድ የሆነ የመሸነፍ የመተው ስሜት አንከላወሰኝ። ያን ጊዜ የግዴን ተነስቼ መስኮቴን ገርበብ አደረግኩ። ቆይቼ ጭርሱኑ ዘጋሁት። በቃ ሕይወትን አኮረፍኩ። በሩንስ እሺ እንዴት ጨክኖ መስኮቱን ይዘጋል እል ነበር። መስኮቴ ሁሉ ነገር ነበረቻ። ካስፈለገ መስኮት ጋር ቁጭ ብዬ ባረጅ ግድ አልነበረኝም። ቢፈልጉ የእግዚአብሔርን ያህል ዕድሜ እንድኖር ይርገሙኝ። ካሻቸውስ ስለምን ስለምን ከአንድ ጀምሮ እስከ ምንም ቁጥር እንድጠራ አይፈርዱብኝም። ብቻ የትም ይሁን መቼ መስኮቴን አይከልክሉኝ። ልጅ እያለሁ ማንም እንዳይበጠብጠኝ የክፍሌን በር ጥርቅም አድርጌ ዘግቼ በመስኮት በኩል ማፍጠጥ ብቻ በቂ ነበር። በብቻ ዓለሜ ሁሉ ነገር ያለኝ የተሟላልኝ አይነት አስባለሁ። እያደግኩ ሲሄድ ግን ልብሶቼ ብቻ ሳይሆኑ በዙሪያ የከበበኝ ዓለም ራሱ ጠበበኝ። መጀመሪያ ሙዚቃ አስፈለገኝ። ቀጥሎ መኖሩን ልብ ሳልለው አጠገቤ የሚቀመጥ፣ ሲሻኝ አይኖቼን ወደ እርሱ ስመልስ ንባቡን ገጥቶ ፈገግ ብሎ የሚያየኝ፣ ሌላ ምንም ባያደርግ ጣቶቼን ብቻ የሚያቀብጥ ወዳጅ እንዲኖረኝ ተመኘው። በጥቅሻ ብቻ የምግባባው፣ ምንም ሳላወራ ልናገር የፈለግኩትን የሚረዳኝ ሰው ፈለግኩ። ይሄ ያን ያህል ከባድ ነገር ነበር እንዴ? እናስ ስለምን ይህ ምኞት እንደ ፍርጃ ሆኖብኝ ስር ለሰደደ ቁዘማዬ ሁሉ ምክንያት ሆነ? ምናልባት ለዚህ የልጅነት ምኞቴ የቀረበው ብቸኛ ሰው ቃየን ይመስለኛል። ሌሎቹንማ ጥቂት ጊዜም አብሬያቸው ሆኜ አድሮ ሕፃን ነገር ሲሆኑብኝ አንድ በአንድ አባረርኳቸው። እናንተዬ ወንዶች ግን አያድጉም እንዴ? አያድጉም? አይበስሉም? ወንድ ዕድሜው 18 ይሁን 48 ያው ወንድ ነው። አድናቆታቸው፣ ምኞታቸው፣ ጉምዠታቸው አንድ አይነት የሆነ ይሉኝታ ቢስ ነገር። ሴት ሌላ ወሬ ማውራት እንደማትችል፣ ከወሲብ ውጪ ሌላ ቁም ነገር እንደማያምራት ሁሉ ገና ሲያዩሽ አይናቸው እየቃበዘ አይኖችሽ፣ ጥርሶችሽ፣ ዳሌሽ እጭ። ምናልባት ቃየንን አይወዱ መውደድ የወደድኩት እንዲህ ጀልጋጋ መሟዘዝ ተናግሮኝ ስለማያውቅ ይሆን? ግን እኮ ከእርሷ አንደበት ሲሆን እነኚህን ቃላት መስማት በጥብቅ እመኝ ነበር። ለአንዲት ቀንስ እንኳ ቃየን አይኖችሽ እኮ ቢለኝ በደስታ ስካር ሳምንት ሙሉ ጥርሴን መክደን ይቸግረኝ ይሆናል። የምነግረው ባጣ የሰፈራችን ውሾች ፊት እንኳ ቢሆን እገለፍጥ ይሆናል። እርሱ ግን አንዲትም ቃል ከአንደበቱ አትወጣም። በኋላ አልፎ አልፎ በሌሊት ወደ ግራሩ ዛፍ እየመጡ በዜማ የሚያጫውቱኝ መንገደኛ ወፎችም አገኘሁ። ዘወትር በውድቅት ስጎለት አንዳንድ ጊዜ መንገደኛ ወፎች ይጎበኙኛል። ብዙ ጊዜ ብቸኛ ናቸው። በውድቅት ለሌሊት አጣማሪያቸውን የሚፈልጉ አይነት ንጡል ናቸው። ወፎች ከመሆናቸው ውጪ ስማቸውንስ እንኳ አላውቅም። ለነገሩ ከእርግብ ውጪ ሌላ አንዲትም ወፍ በስም ለይቼ አላውቅም። እነዚህ ሌሊት የሚጎበኙኝ ወፎች ግን ዝማሪያቸው ራሱ የሚያባባ አይነት ነው። በተለይ አንዲት በቀን ለአንዲትም ሰዓት አይቻት የማላውቃት ወፍ ሲዘንብ እየመጣች ትዘምርልኝ ነበር። ዝማሬዋ ቁዛሜ ነበረው። እንዲህ የሚያስቆዝማት ሐዘን ይሆን ወይስ እንደኔ መከዳት የሚለው ያስገርመኝ ነበር። ወይስ በወፍኛ እየፈነደቀች ይሆን እንዳልል ዜማዋ የሆነ መነጠል አሳዛኝ ዜማ ሆነ። እናም ዘወትር ተቅበዥባዥ የቅጽበት አሳዳጅ የሆኑ በራሪ ፍጥረታትን መወዳጀት መቼስ ፈታኝ ነው አይደል? እነዚህ ወፎች ለእኔ ልክ እንደ ተናፋቂ ወዳጅ እንደሆኑ ስናገር ሰዎች ይስቁብኛል። አንዳንዴ ግር ይለኝና ጭርሱንም አለመናገር ይሻል ይሆን እላለሁ። ቆይቶ ቆይቶ ብቻ መሆን ሲያብሰከስከኝ ሲጋራዬን ተወዳጀሁ። ብዙ አጫሽ እንኳን አይደለሁም። ሲበዛ በቀን አራት። ይህ ሁሉ ለመገለሌ ሰበብ ይሆን? በበኩሌ በመስኮቴ በኩል የማይነበብ የማይፈከር ማንኛውም ኑረት ትርጉም የሚሰጥ አይመስለኝም። ልጅ ሆኜ እንዲያውም እግዚአብሔር ራሱ ይህችን ምድር የሚመለከትበትና የሚያስተዳድርበት ጌጠኛ መስኮት እንዳለው አስብ ነበር። መሆን አለበታ። ከሚዛን ይልቅ መስኮት ይሻለዋል። ከመመዘን ተመልክቶ ማዘን መራራት ይበልጥ የለምን? ለዚህ ደግሞ መስኮት ይሻለዋል። በግራ በኩል ሐረጎች፣ በቀኝ በኩል የሚያማምሩ አበቦች፣ ከፊት ለፊት ምድር ቅሪላ መስላ ስትሽከረከር፣ ፍጥረት እያንዳንዱን ሰራዊት ሲርመሰመስ መስኮቱ አጠገብ ቁጭ ብሎ ከአልማዝ የተሰራ ዘንግ ቢጤ ያላት ጭራውን እየነሰነሰ የሚመለከታት አይነት። እግዚአብሔር ይችን ምድር በመስኮት በኩል ካላያትማ እንደ ፍጡራኑ ጨካኝ መሆኑ አይቀርም። ልብ ሳይባሉ ለማየት ከመስኮት የሚበልጥ የለም። በመስኮት በኩል የሚታዘብ ሰው የማያየው ነገር የለም እኮ። ደግሞም እግዚአብሔር መስኮቱ ላይ ቆሞ አይቼው አውቃለሁ። እንደ ገጣሚ ስካርፕ አድርጎ ነበር፣ ግን ለማንም አልተናገርኩም። ይህችን ለማንም ትንፍሽ አላልኩም። ምን ይሞኝ። ለነገሩስ ላውራ ብልስ ራሴን እንደ ጅል ከማስቆጠር በቀር ማን ሊያምነኝ? ነገር ግን እግዚአብሔር እንደ ሰዓሊ ሰነፍ ይመስለኛል። አንዲት ውጥን ለመጨረስ ዘላለም የሚወስድበት፣ ጅምሩን መጨረስ ሲታክተው እስከ ትርክምክሙ ተመልክቶ ውብ ነው ወይ ደግሞ ይትበሃላለሁ የሚል ሰነፍ ቢጤ። እና ነፍስ ካወቅኩ ጀምሮ በእነዚያ ሁሉ ዓመታት ዘወትር በውድቅት ሕዝበ አዳም ሲንከላወስ እኔ በመስኮቴ በኩል ተጎልቼ ቀልቤ ግን ደጅ ነው። አንዳንዴ በውድቅት ማንም ሳያየኝ ሹልክ ብዬ መሄድ ያምረኛል። ሰመመኑን ጥሼ ድንበሩን ተሻግሬ ብናኝ አንዳች ሆኜ እስክከስም ድረስ ወደ ምንም መሄድ ያምረኛል። አድጌ ሳስብ ግን ለካ እግዜር ራሱ መስኮቱ ነው። ቃየን ከሄደ በኋላ መስኮቱ ለምን ያህል ቀናት ዝግ ሆኖ ቆየ? ጊዜን ራሱ መቁጠር ያቆምኩበት የተዘበራረቀብኝ ወቅት ስለነበር በትክክል አላስታውስም። ብቻ ለአንድ 4-5 ቀናት ዝግ የነበረ ይመስለኛል። ያለቀስኩት ለምን ነበር? እንጃ። ምናልባት በሕይወቴ ሙሉ እንደርሱ ፈልጌ ያጣሁት አንዳችም ነገር ስላልነበረ ይሁን። ምናልባት ይህ ሰው እንደ ንጉሥ ሚዳስ በአንዳች ንክኪ ብቻ ሁለመናዬን ማሻገር የሚችል ሰው ስለነበር፣ ምናልባት ስላልገባኝ ጥሬ ተጣጥሬ ታግዬ ልረዳው ስላልቻልኩ፣ እንደ ሌሎች ነገሮቼ ሁሉ ላዘው ልቆጣጠረው ስላልሆነልኝ፣ ምናልባት ባለኝ ሁሉ ነገር በሴትነቴ ጭምር ተፋልሜ ለአንዲት ምሽትስ እንኳ የኔ ያደረግኩት ያህል ተሰምቶኝ ስለማያውቅ፣ ግን ሲለው ደግሞ መጠጊያ የሌላት ነፍሴን ኤሌክትሪክ እንደጨመደዳት ማንዘር ይሆንለታል። በል ያለው ቀን በአንዲት ንክኪ ብቻ መዳፉን ግንባሬ ላይ ጭኖ ከህመሜ ሊፈውሰኝ ይዳደዋል። ሊስመኝ ከመቃጣቱ በፊት ወደ ጆሮ ግንዴ እጅጉን ተጠግቶ ዝግ ብሎ ያንጎራጉርልኛል። ሲፈጥረው ብዙ ነገር ነስቶ ድምፅ ግን አድሎታል። በቃ ክንዶቹ መሃል እቀልጣለሁ። ድምፁ 7 ጊዜ ሞቼ ብነሳ እንኳን የምረሳው አይነት አይደለም ሲለው እጅግ አልፎ አልፎ ብቻ በዚያ አቅል የሚነሳኝ ድምፁ እጅግ በለሆሳስ የመስኮት ወዳጄ ሆይ እኔ እንዳንቺ መስኮት አያስፈልገኝም፣ ለእኔ ዓለምን የማይባት መስኮቴ አንቺ ነሽ ይለኛል። አንቺ ዓለምን የማይባት መስኮቴ ነሽ። ሕይወቴ በሙሉ እንደ እዝን ንፍሮ ማንም እንዲዘግነው የቀረበ ነው። ከአንቺ በስተቀር ሌላ ማንም ቢወስድብኝ ሊያጎድልብኝ አይችልም። ለእኔ ዓለም በሁለት ይከፈላል፣ አንቺና የተቀረው ዓለም። አንቺ ውስጥ እግዜርን አየዋለሁ፣ መላውን ዓለም እመለከተዋለሁ። አንቺ ውስጥ ውበት፣ እውነት፣ ኅብርና ፍጽምና በምልአት ይናበባሉ ይለኛል። ክንዶቹ መሃል ጌታ ሆይ ነፍሴን ተቀበል ብዬ ሩሄን ማስረከብ ያምረኛል። ከዚህ የሚበልጥብኝ ሌላ ምን ነገር ሊመጣ? ግን ደግሞ እንደዋሸኝ አስባለሁ። ዘወትር ልቤ በምልአት ሊቀበለው እንዳመነታ እንደተቸገረ ነበር። በዚህ ጉዳይ ቀጣፊ ሆኗል እላለሁ። ውሸቱን ነው። ያቺ ዓለም የማይብሽ መስኮቴ የሚላት ሴት እኔ አልነበርኩም። ያቺ ሴት ጁሊ ነች። እኔን እኔቱን እያቀፈ እኔን እየወሰበ የሚያልመው እሷን ነበር። ሲገርም። አንዳንድ ወንዶች ግን ታድለው እላለሁ። ከዚህችኛዋ ሴት ጋር ተኝተው ያችኛዋን ማለም ይቻላቸዋል። ያችኛዋን እየተመኙ ለዚህችኛዋ እንደተናገሩ እያሰቡ ይህችኛዋንም ያንቆለጳጵሳሉ። ምንም አይጎረብጣቸው። ግን ደግሞ እሱን ወንዶች ብዬ በመፈረጄ ከራሴ ያነስኩ ስለሚመስለኝ እተወዋለሁ። ልረዳው እንጂ ልፈርድበትስ ይገባኛል። ቢሆንም ይህን ሁሉ እያወቅኩ ያቺን የምናቡን ዓለም ሴት ለመምሰል በታገልኩ ቁጥር ራሴን እንድጸየፈው ሆንኩኝ። እልፍ ጊዜ ልጣላው ከልቤ ሞክርና ብቅ ሲል ትዝ የሚለኝ ናፍቆቱ ብቻ ነው። በአንድ እቅፉ ብቻ እሸነፋለሁ። ቅሬታዎቼ፣ ቅይምታዎቼ ሁሉ እቅፉ ውስጥ ያልነበሩ ያህል ይበናሉ። እንዲያውም ልጣለው በማሰቤ እጸጸታለሁ። ቃየን በየሰበቡ የሚያቅፍሽ የሚተሻሽ አይነት ሰው አይደለም። ሲያቅፍሽ ግን አስተቃቀፉ ሕይወት አለው። ይህ ሰው ሲያዩት እዚህ ግባ የሚሉት አይነት ወንድ አልነበረም። እንዲያውም መጀመሪያ ቀን ሳገኘው የሆነ ጠጅ ቤት በራፍ ላይ የወደቀ አሮጌ አንድ እግር ጫማ የመሰለ ጣፉንጋ ሰው ነበር። ጣፉንጋ ግን ምን አይነት ነው ትሉኝ ይሆናል። እንጃ ብቻ ሳስበው የሆነ ስደተኛ ነገር ይመስለኛል።
ማለቴ በነፍሱ ከሆነ አስደንጋጭ ትዕይንት በርግጎ የእውር ድንብሩን ሲሸሽ ያገኘኝ የሆነች ትንሽዬ ጥጋት። ይህ ሰው ዓለምን የናቀበት፣ ዓለሙን ለመፋለም የቆረጠበት ድፍረት ያስደነግጣል። ሁሉንም ነገር ያውቃል። ጎዳና ላይ በጠራራ ፀሐይ በጎርፍ እየሄደበት ሳይቀር ተኝቷል። ከሙዳይ ምጽዋት፣ በእርሱ አጠራር ከእግዜር ሚስጥር ኪስ ሳይቀር ሰርቆ ነጥቆ በልቷል። ነገር ግን ሌላ ማንም ወንድ በእርሱ መጠን በግርማ ሞገስ ሕይወትን መወዳጀት፣ በታላቅ መሰጠት ሴት ልጅ ማቀፍ የሚችል አይመስለኝም። ከእኔ ጋር መኖር ከጀመረ 2 ሳምንት በኋላ ይመስለኛል መስኮቱ አጠገብ ተቀምጠን ዘወትር እስከ ውድቅት አንዳንድ ነገር ስናወራ እኔ እንደ ጅል ስስቅ፣ እሱማ ፈገግ እንኳን ካለ ብርቅ ነው። በእኔ ስዕሎች ላይ ስናወራ ወይ ሙዚቃ ስንሰማ አምሽተን ለየብቻችን እንተኛለን። ስንለያይ ግንባሬን ወይ የሆነ ነገሬን ለመሳም ይከጅልና ያመነታል። የሆነች ስስ አይናፋርነት ቢጤ ያለችበት። እኔም አይናፋርነቱን ስለወደድኳት ላደፋፍረው አልተጣደፍኩም። ወይ እኮ እብሪትም ልትሆን ትችላለች። በእርግጥ እኔም ብሆን ልስመው መፈለጌን እርግጠኛ አልነበርኩም። ጠዋት ግን ምንጊዜም ቁርስ ሰርቶ የሚቀሰቅሰኝ እሱ ነበር። ሲያበስል ያን ያህል ጎበዝ ነው ብዬ ዋሽቼሽ ከራሴ አልጣላ። ብቻ ብዙ ጊዜ ጉድ ጉድ እያለ ሲያንጎራጉር ነቃለሁ። ደስ ይለኛል። ድምፁ ከየትም ይጠራኛል፣ ያባንነኛል። ድምፁ ብዙ ያንቀላፉ ደመነፍሶቼን ያነቃል። ጋደም ባልኩበት ሆኜ የእርሱ አጠገቤ መገኘት ምን ያህል ሕይወቴን እንዳበለጸገው አስባለሁ። አንዳንዴ መቅበጥ ወይ ትንሽ እንደ ልጅ ልታገለው ካሰኘኝ ካልጋዬ ሳልወርድ እጠራዋለሁ። እየተነጫነጨም ቢሆን መምጣቱ አይቀርም። ውድ ተከታታዮች፣ ቀጣዩ ክፍል ይቀጥላል። ይህንን በዚህ ላብቃ።